ከወመዘክር ባገኘሁት መረጃ መሰረት 12 የብራና መዛግብትን በዓለም ቅርስነት አስመዝግበናል። ስለዚህ ይህ ዘመን ተሻጋሪ ስራ እንዴት ይሰራል የሚለውን አብረን
ወደ ሐመረ ብርሃን ቅንጹ አውደ ርዕይ እንኳን በደህና መጣችሁ። ሐመረ ብርሃን እንዴት የቆዳ ማልፋት ሂደቶችንና ቆዳ ወደ ብራናነት የሚለወጥበትን ትዕይንት ነው የምትመለከቱት። ቆዳው ለተወሰኑ ቀናት ከተዘፈዘፈ በኋላ ይወጣና ይወጠራል። ተወጥሮ በካራና በመራመሚያ ድንጋይ የስቡ ክፍል እንዲጸዳ ይደረጋል። ቅጽ መቅጻት ደግሞ ቀጣዩ ይሆናል ማለት ነው። ቅጽ መቅጻት ማለት በየመጠኑ ማዘጋጀት ማለት ነው። ልክ በወረቀት መጠኖች እንዳሉ በብራና በንጹህ ምንጫችን በነባሩ ጥበብ የተለያዩ እንደየሚፈለገው መጽሐፍ ያ ቆዳው ጢታው ቀርጾ ለጸሐፊ ይሰጠዋል ማለት ነው። ብዕሮቹ ከሸንበቆ ይዘጋጃሉ። የተለያየ መጠን ያላቸው የሸንበቆ ብዕሮች ለብራና ጽሕፈት እንጠቀማለን። ቀለማቱ ከእጽዋት እንደ ድግጣ፣ እንደ ደደሆ፣ እንደ ደለሹት ያሉ፣ እንደ እስክንድር ያሉ አይነት እጽዋት ለቀለማት ዝግጅት እንጠቀማለን። በቀጣይ የምንመለከተው ደግሞ ሊቃውንቱ ሲጽፉ እንመለከታለን ማለት ነው። ከተዘጋጀ በኋላ ብራናው፣ ብዕሩ፣ ቀለሙ ከተዘጋጀ በኋላ ሊቃውንት ይጽፋሉ። ሊቃውንቱ ሲጽፉ አሁን እንድታዩ የተፈለገው ብራና ታሪክ አይደለም፣ አባቶቻችን ይጽፉ ነበር ሳይሆን ዛሬ ላይ የሚጻፍ የዛሬ ታሪክ የዛሬ የትውልድ ስራ መሆኑን እንድትገነዘቡ ሊቃውንት ሲጽፉ ይታያል። ከተጻፈ በኋላ ይታረማል። አራሚዎች አሉ። የመጽሐፍ መምህራን ደግሞ የተሳተ ነገር ቢኖር ያርሙታል ማለት ነው። ያ የታረመው ነው ይደጎሳል። መደጎስ ማለት ደግሞ በጠንካራ ሽፋን መሸፈን ማለት ነው። ቅርጽ ይወጣለታል የድጎሳው የላይኛው ክፍል። ስለዚህ መጽሐፍቱ ከተዘጋጁ በኋላ ተደጉሰው ለአገልግሎት ይውላሉ ማለት ነው። ትዕይንት አንድ በአጠቃላይ ይሄን ይመስላል።
ማሚ ሆዴን አሞኛል።
መንገድ ላይ ምግብ በልቶ ይሆናል ዶክተሯ እህቴ።
ላይሆን ይችላል። እጅ ላይ የሚገኙ በአይን የማይታዩ ጀርሞች ለሆድ ህመም መንስኤ ሊሆኑ ይችላሉ።
ግን እኮ እጆቻቸውን ይታጠባሉ።
ሁልጊዜ።
በላይፍ ቦይ ነው?
አይ፣
በውሃ ነው።
በውሃ ብቻ መታጠብ በቂ አይደለም። እጅና ሰውነትን በላይፍ ቦይ መታጠብ ያስፈልጋል። ምክንያቱም በሽታ አምጪ ከሆኑ 10 አይነት ጀርሞች ይከላከላል። ላይፍ ቦይ።
ትዕይንት ሁለት ላይ ደግሞ የምንመለከተው ቅዱሳን ስዕላትን ነው። የኢትዮጵያውያን ነባሩ የስዕል ጥበብ ባለቤት ገላጭ፣ ተራኪ ስዕላት አሏቸው። ባለቤት ገላጭ ማለት ለምሳሌ ታምረ ማርያም ቢሆን ሲገለጥ የእመቤታችን ስዕል አድኖ ተስሎበት፣ ተራኪ ስዕላት ደግሞ ለምሳሌ በገድለ ቅዱስ ጊዮርጊስ ላይ ያደረገቱን ተአምራት የተሰራውን ስራ ለመግለጥ የተሳሉ ስዕሎች በኢትዮጵያ ነባር ጥበቦች ውስጥ አሉ። ስለዚህ የኢትዮጵያ ቤተክርስቲያናት በኢትዮጵያዊ ነባር የስነ ስዕል ጥበብ እንዲሞሉ ወይም በዛ ስዕላት ኢትዮጵያውያን ነባር ጥበብ አላቸው። ያን ንጹህ ምንጭ ተጠቅመን አብያተ መቅደሶቻችንን ደግሞ በዚህ መንገድ መሙላት ያስፈልገናል። በአጠቃላይ ይሄ ትዕይንታችን ይሄን ይመስል ነበር። ስለመጣችሁ ደስ ብሎናል። እናመሰግናለን።